በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የእግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምንሰነበታችሁ፣ አምላካችን እግዚአብሔር ለዚህ ዕለት ለዚህ ወቅት ያደረሰን ክብር ምስጋና ለስም አጠራሩ ይሁን። እንደሚታወቀው ወቅቶችን እየተመለከትን እንገኛለን። እስካሁን ድረስ የተመለከትናቸው ሶስት የወቅቶች ክፍሎችን ተመልክተናል። የመጀመሪያው ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለው ቅዱስ ዮሐንስ እንደሚባል፣ መስከረም 8 ቀን የብቻው ዘካርያስ እንደሚባል፣ እንዲሁም ከመስከረም 9 ጀምሮ እስከ መስከረም 15 ድረስ ያለው ደግሞ ፍሬ እንደሚባል እና እንዲሁም አራተኛና የመጨረሻው ደግሞ መስከረም 16 ቀን ሕንጸተ ቤተ መቅደስና ደመራ ተብሎ እንደሚጠራ ተመልክተናል። እንግዲህ አሁን የምንመለከተው ከመስከረም 17 ጀምሮ እስከ መስከረም 25 ድረስ ያለውን ጊዜ ይሆናል ማለት ነው። ከመስከረም 17 ጀምሮ እስከ መስከረም 25 ድረስ ያለው መስቀል ተብሎ ይጠራል። ቀናቱን ስንቆጥራቸው መስከረም 17ን እና መስከረም 25ን ጨምረን ስንቆጥራቸው የቀናቱ ብዛት 9 ናቸው። 9 ናቸው። መስከረም 17 እና 25ን ጨምረን በመሀል ያሉትን ቀናት ስንቆጥራቸው ማለት ነው። እንግዲህ እነዚህ 9 ዕለታት ምንን ያመለክታሉ ቢባል ዘጠኙ ዕለታት የዓርብን የመዓልት ሰዓታት ወይም ደግሞ ጌታ መከራ የተቀበለባቸውን ሰዓታት ያመለክታል ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ጠዋት ለፍርድ ከቀረበበት ጊዜ ጀምሮ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና የተመላለሰበት ጊዜ፣ ከዛ ጊዜ ጀምሮ ነፍሱ ከስጋው ተለይታ በአካለ ነፍስ ወደ ሲኦል በአካለ ስጋ ደግሞ ወደ መቃብር እስከሚወርድበት ጊዜ ያለውን ይህች 9 ሰዓት ነፍሱ ከስጋ የተለየችበት ሰዓት ማለት ነው። እስከዛ ሰዓት ድረስ ያለውን ስንቆጥረው 9 ሰዓታት ይሆናሉ። ዘጠኙ ዕለታት አንዱ ዕለት ወይም ደግሞ አንዱ ቀን አንዱን ሰዓት ወክሎ እነዚህ ዘጠኙ የመከራ ጊዜያት ናቸው ማለት ነው። በጣም የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕድሜ ወይም ጊዜ በመከራ በስቃይ ያለፈ ነው። ለአዳምና ለልጆቹ ለልጅ ልጆቹ ለእኛ ካሳ የተከፈለ ነው፣ ይታወቃል። ያለ መከራ ያለ ስቃይ ያለፈበት ጊዜ ጀምሮ ያለፈበት ጊዜ የለም ከተወለደበት ጊዜ ጀምሮ በቤተልሔም እና ስለዚህ እነዚህ ዘጠኙ ዕለታት ግን በተለየ ሁኔታ በዕለተ ዓርብ ያሳለፈባቸውን ጭንቅ የሆኑ በሰው ልጅ አእምሮ የማይገለጡ የመከራ ሰዓታትን የሚገልጡ ናቸው። እነዚህ ዘጠኙ ዕለታት ሊቃውንቱ በዚህ የቀመሩት መሆኑን ማስተዋል ይገባል። እንደሚታወቀው መስቀልን አሁን የምናስበው መስቀል በሌላ ጊዜ የማይታሰብ ሆኖ አይደለም። መስቀል በቤተ ክርስቲያን የማይታሰብበት ቅጽበት እንኳን የለም። ይታሰባል፣ ይነገራል፣ ይዜማል። በቅዳሴ ጊዜ፣ በማህሌት ጊዜ፣ በሰዓታት ጊዜ፣ በኪዳን ጊዜ መስቀል የማይነሳበት የለም። በጸሎት ጊዜ ስንሄድ፣ ስንቀመጥ፣ ስንተኛ፣ ስንነሳ፣ ስንደነግጥ፣ ደስ ሲለን በመስቀል ምልክት እናሳያለን እና በክርስቲያኖች ሕይወት ውስጥ መስቀል የማይታሰብበት ቅጽበት ማይክሮ ሰከንድ የለም። ነገር ግን እነዚህ ዘጠኙ መታሰቢያው ጎልቶ ሰፍቶ ስለ መስቀል ብቻ የሚነገርበት ወቅት እንደሆነ ለማሳየት ያህል ነው። በዓሉ ከንግሥት እሌኒ ምኞት መሳካት ጋር የተገናኘ ነው። ያው እንደሚታወቀው የንግሥት እሌኒ ታሪክ የታወቀ ነው። በየቤቱ በየደጁ የሚተረክ ነው። ንግሥት እሌኒ ምኞቷ የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ከተቀበረበት ቦታ ማውጣት ነው። የብዙ ጊዜ ምኞቷ ሀሳቧ ይህ ነበር። እግዚአብሔር ይህንን ምኞቷን አሳክቶላት የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ባለፈው ታሪኩን እንደጠቀስነው መስከረም 17 ቀን ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን ያገኘችበት ዕለት መሆኑ ይታወቃል። ስለዚህ ከእሷ ጋር የተገናኘ ነው ዋናው መነሻው። መስከረም 17 ቀን ቁፋሮ የተጀመረበት ነው። መስቀል መፈለግ የተጀመረበት፣ መስቀል የተቀበረበት ቦታ ተቆልሎበት የነበረው ቆሻሻ መነሳት የጀመረበት ቀን ነው መስከረም 17 ቀን እና ስለዚህ ሊቃውንቱም ከዚህ አያይዘው መስከረም 17 ቀን እስከ መስከረም 25 ድረስ ያለው የመስቀል መታሰቢያ እንዲሆን አድርገውታል ማለት ነው። ይሄ ብቻም አይደለም። ምስጢሩ ምንድን ነው ሲባል የክረምት መጠናቀቂያና የመከር መተኪያ ጊዜ ወይ ደግሞ መከር የሚገባበት ክረምት ደግሞ የሚያልቅበት ጊዜ ማለት ነው። እንደሚታወቀው አራት ወቅቶች አሉ። እነዚህ አራት ወቅቶች እያንዳንዳቸው 91 ቀን 91 ቀን ከ15 ኬክሮስ ተከፋፍለው በአራቱ ከዋክብት ህልመልሜሌክ፣ ብርክኤል፣ ናርኤል፣ ምርኤል ተብለው በሚጠሩ ከዋክብት አማካኝነት አራቱ ወቅቶች ይተዳደራሉ። ከእነዚህ ወቅት አንዱ ክረምት ነው። ሌላኛው ተከታዩ ደግሞ መከር ነው።
ክረምት እንግዲህ የብሉይ ኪዳን ዘመን ነው። ጨለማ፣ የጨለማ ዘመን፣ የፍዳ ዘመን ተብሎ በሚታወቀው በብሉይ ኪዳን ዘመን ምሳሌ ነው። የነቢያት ዘመን ምሳሌ ነው። የነቢያት ዘመን ጨለማ የነበረበት፣ ፍዳ የነበረበት፣ ዕዳ የነበረበት፣ ልጅነት ያልነበረበት ዘመን ነበር። እግዚአብሔርን አባት ብለው መጥራት የማይችሉበት ዘመን ነበር። ትንቢት ተናግረው ብቻ ወደ ሲኦል የሚወረወሩበት ጊዜ ነበር። ምንም እንኳን የእግዚአብሔር እጅ እንደ ድንኳን እየሆነላቸው በእግዚአብሔር እጅ ተይዘው መከራው ሳያገኛቸው ቢኖሩም ገነት መግባት ግን አይችሉም ነበር። ልክ እንደ ክረምት ገበሬ ብለው ሊቃውንቱ ያስቀምጣሉ። የክረምት ገበሬ ጠዋት ሲወጣ ባዶውን ስንቅ ሳይይዝ፣ ቁርስ ሳይበላ፣ ምሳ ሳይዝ ይወጣል። ቀን ሲለፋ ውሎ ከላይ ዝናብ እየዘነበበት ከታች ውሃ ጭቃ ፍዳውን መከራውን እያሳየው ውሎ ማታ ደግሞ ሲመጣ ደህና ምግብ አያገኝም። የጎተራውን እህል አውጥቶ ዘርቷልና በዚህ ምክንያት ጎመን ይቀርብለታል። ያንን ጎመን እንደ ነገሩ አድርጎ ይተኛል። ጠዋትም እንደዚሁ ተመሳሳይ ሐምሌን ነሐሴን በዚህ መልኩ ያሳልፋል ማለት ነው። ነቢያትም ትንቢት ይናገራሉ፣ ልጅነት የላቸውም፣ ወደ ሲኦል ይወረወራሉ። የእግዚአብሔር እጅ እንደ ድንኳን ሆናላቸው፣ ግን በሲኦል ይኖራሉ እና ስለዚህ ያ ዘመን የክረምት ዘመን የብሉይ ኪዳን ዘመን የጨለማ የመከራ ዘመን ምሳሌ ነው። የመከር ወቅት ግን በአንጻሩ ያ የተደከመበት ፍሬ የሚሰበሰብበት፣ ገበሬው ደስ የሚሰኝበት፣ የሚረካበት፣ አዝመራውን እያየ የሚሸልልበት፣ የሚያቅራራበት፣ አምላኩን የሚያመሰግንበት ጊዜ ነው። ስለዚህ መከር ፍሬ የሚገኝበት የሚሰበሰብበት ጊዜ፣ ወደ ጎተራው የሚገባበት ጊዜ ነው። መከር የሐዲስ ኪዳን ምሳሌ ነው። ክረምት የብሉይ ኪዳን ምሳሌ ነው ብለናል። በዚህ በመከር እንግዲህ ፍሬ የሚሰበሰብበት እንደሆነ በሐዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ምግብ አድርጎ የሚሰጥበት፣ ፍሬ ሆኖ መስቀል ላይ የሚቃጠልበት፣ ዳቦ ሆኖ የሚቆረስበት፣ የሚጋገርበት፣ ምግብ ሆኖ የሚሰጥበት፣ መጠጥ ሆኖ ወይን ሆኖ የሚቀዳበት መስቀል ይህንን የሚያሳይ ነው። መስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምግብ ሆኖ ቀርቧል። ይህንንም ራሱ ጌታችን ሲያስተምር ለሐዋርያት ሲነግራቸው እነሆ እላችኋለሁ ይላቸዋል። ዓይናችሁን አንሱ ይላል። አዝመራውም አሁን እንደነጣ እርሻውን ተመልከቱ ይላል። የዮሐንስ ወንጌል ምዕራፍ 4 ቁጥር 35 ላይ ስንመለከት ይህንን ቃል ለሐዋርያት ይነግራቸዋል። ይህም ማለትም ማለት ነው ነቢያት ትንቢት ይናገሩ ነበር። ነቢያት ሱባኤ ይቆጥሩ ነበር። ነቢያት ተስፋውን ይመለከቱ ነበር። ያ ነቢያት የተናገሩት ትንቢት እነሆ አሁን አድጎ ፍሬ አፍርቶ ይሄው ለመታጨድ በቅቷል። ጊዜው ደርሷል። ያ ነቢያት የተናገሩት የትንቢት ፍሬ እኔ ነኝ። እኔ የምሞትበት ጊዜ ደርሷል። እኔ መስቀል ላይ የምሰዋበት፣ የምቃጠልበት፣ መስዋዕት ሆኜ የምቀርብበት፣ ለእናንተ ለስርየት የሚሆነውን ደም የምሰጥበት፣ የማፈስበት፣ ስጋዬን የምቆርስበት፣ ካሳ የምከፍልበት፣ ከጎኔ በፈለቀ ውሃ እናንተ ልጆች ሆናችሁ የምትወለዱበት፣ ፍሬ ልጅነትን የምታገኙበት፣ የምትሰበስቡበት ጊዜ ደርሷል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በምስጢር ለሐዋርያት የዮሐንስ ወንጌል ምዕራፍ 4 ቁጥር 35 ላይ ነግሯቸዋል ማለት ነው። ስለዚህ መስቀል በዚህ ወቅት የሆነበት መታሰቢያ የሆነበት ምክንያት ይሄ ነው። የፍሬ ወቅት ነው። የመከር ወቅት እየመጣ ነው። ይህን የፍሬ ጊዜ ማሳየት የሚችል ነው። ቀጣዩ መከር ነው። መስቀልም ደግሞ የፍሬ ጊዜ፣ ከዛ በኋላ ሐዋርያት ይህንን ፍሬ ለምዕመናን የሚሰብኩበት፣ ለዓለም የሚያዳርሱበት፣ ለዓለም የሚሰጡበት፣ የሚያሳዩበት፣ የሚያመለክቱበት ጊዜ ነው። ያ ፍሬ የሚለቀምበት፣ ወንጌል ፍሬ የሚነገርበት፣ ቃለ እግዚአብሔር ፍሬ ከምዕመናን የሚገኝበት ጊዜ መሆኑን ለማጠየቅ በዚህ ወቅት የመስቀል መታሰቢያ እንዲሆን ሊቃውንቱ አድርገዋል ማለት ነው። ስለዚህ መስቀል ከመስከረም 17 ጀምሮ እስከ 25 ድረስ ያለው መስቀል ይባላል ማለት ነው። እንግዲህ ስለ መስቀል የተነገሩ ትንቢታትን እንመለከታለን። ከተወሰኑ ጊዜያት በኋላ ሁለተኛውን ክፍል እንለቃለን። ይቆየን። ወስብሐት ለእግዚአብሔር።